መቼም ቆርጠዋለሁ።
በቃ ብዙ ትራይ። አዎ፣ በዛ ማየት ይቻላል በመስታወት።
እነሱም ናቸው በዛ የሚያዩት በመስታወት ነው አይደል? እኛ ብቻ።
ሰላም ሰላም፣ እንዴት ናችሁ? እኛ አለን በጣም ደህና ነን።
Hi።
እኔ ዘካሪያስ ነኝ።
ደህና ናችሁ?
ዘኪ ማለት ትችላላችሁ። ሰብለ ወርቅ፣
ሰብሊ ማለት ትችላላችሁ።
እንዴት ናችሁ? እኛ አለን በጣም ሰላም ነን። ስራ፣ ጤና ሁሉ ሰላም። እኛ ጋር የተመሰገነ ይሁን፣ ሁሉም ጥሩ ነው። ምን ነበረ?
ነበረ?
በይ ነገር ሰላም በያቸው።
ሰላም አልኳችሁ አላልኳችሁ? እንዴት ናችሁ? ደህና ናችሁ? ስራ፣ ጤና፣ ሁሉ ነገር ሰላም። እሰይ እንኳን ሆነላችሁ።
እሰይ እንኳን ሆነላችሁ ተብላችኋል። ዛሬ እንኳን ስንዋከብ ነው የዋልን። ብዙ ወከባ ነበረብን። ድካም አለው። ያው ውሏችን በጣም ድካም ነበረው።
ገና አሁን ማረፋችሁ ነው።
አሁን ማረፋችን ነው እያለች ነው። ክትትል ነበራት፣ እሷ ቀጠሮ ነበራት። ለዛ መጠን ነው እና ኧረ አንዳንድ ነገር በይ፣ የሆነ የሆነ ነገርማ አውሪ።
እኔ ፍቅር እኔ ስለደከመኝ እኮ ነው አንተ አውራ ብዬ።
እና ምን ማለት ክትትል የነበረሽ አንቺ ነሽ እያልኳቸው ስለሆነ ምን እንደሆነ ንገሪያቸው። ክትትልሽ ምንድን ነው? ንገሪያቸው።
አንተ ንገራቸው።
እሺ፣ ያን ከጨረስን በኋላ አንዳንድ ነገር የምናደርጋቸው ነገር ነበሩ። እነሱን ስናከናውን ስናደርገዋል እና ለምን በዚህ ውስጥ ቪዲዮ አንሰራም ብያት።
ኧረ እኔ ነኝ እንደ ያልኩት።
ወደ እናንተ ጋር ደረስን ማለት ነው። Anyways በጣም ጥሩ ቀን ነበረ። እሷም checkup ኧን ጨርሳ አንዳንድ ነገሮችን አድርገን ያው የምታዩት class ውስጥ እንገኛለን ወይም room ውስጥ እንገኛለን። እስኪ ምን ገጠመሽ በቀን ውሎሽ? ምንድን ነው?
የገጠመኝ ያልገጠመኝም ብዙ ነገሮች ስለገጠሙን ያልገጠሙንም ብነግራቸው ይችላል።
እስኪ አውሪ ማለት ያው እድሉ ልስጥሽና ንገሪያቸው። ምንድን ነው የገጠመሽ? ምንድን ነው የሆንሽ?
ኧረ ማይዳም ግን በነገር ላይ ትቆርጠዋለህ እያልኩ ነው። እኔ እንዲህ ትቆርጠዋለህ ብዬ በቃ እኔ ቪዲዮ እንድትሆኝ መስራት አልችልም። ፍቅር አታውራቸውና እዛ እኔ ስለ አንተ ልደት አወራቸዋለሁ።
ወደ 12:30 ገደማ አካባቢ ያው አልጋ መያዝ ስለነበረብን አንድ ፔንሲዮን ጋር ሄድን ማለት ነው። አልጋ ልንይዝ እዛ ፔንሲዮን ላይ የያዝን አልጋ ክፍያ ምናምን ከፈልን። ከዛም በኋላ ያው ፀሐይም ስለነበር ሙቀት ምናምን ስለነበር ሻወር እንውሰድ ብለን ገብታ ሻወር መውሰድ ተጀመረች። ዋይቱ ትሄዳለች ማለት ነው። ዋይቱ ሄደች። አንድ ሰዓት፣ አዎ፣ አንድ ሰዓት አካባቢ።
አንድ ሰዓት በላይ።
ከአንድ ሰዓት በላይ ቆየች ማለት ነው። ሰዎቹን ብናናግራቸውም ትመጣለች አሁን ምናምን እያሉ ከአንድ ሰዓት በላይ እዛ ከቆየች በኋላ ምንም አማራጭ ስለሌለን በቃ ሌላ ቦታ መያዝ ይኖርብናል ምናምን ተባብለን ወጣን ማለት ነው። እና እዛ እንግዳ መቀበያ ውስጥ ስናናግራቸው ውሃ የለም፣ reception ውሃ የለም። ስለዚህ በእንደዚህ አይነት ሁኔታ እኛ እዛ መቀመጥ አንችልም ምናምን ስንላቸው ይመጣል ነበር የሚሉን፣ ግን አልመጣም። አንድ ሰዓት ከምናምን ሙሉ ውሃ አልመጣም። ስለዚህ ያለን አማራጭ መውጣት ነው።
አስቡት፣ እኔ ሽንት ቤት ውስጥ ነኝ ያን ያህል ሰዓት ማለት ነው። ሳሙና ሰውነቴን አኩርፌ ምናምን ወይቱን ስከፍታት የለችም፣ ሻወር የለም፣ ጠብ የሚል ውሃ የለም። ከዛ ስወርዱ ያናግሯቸው አሁንም ትመጣለች ትመጣለች፣ እንዲህ ወደ ላይ እየወጣች ነው፣ ወደ ታች እየወጣች ነው ይላሉ። Oh my God.
ያ ከዛም በኋላ ምንም አማራጭ የለም፣ በቃ መልሱልን ማለት የምትቆርጡት ነገር ካለ ቁረጡና የተወሰነ ሳንቲም መልሱልን ምናምን ስንላቸው አይ አይሆንም አንመልስም ምናምን አሉን። ክፍያውም ትንሽ ብዙ ስለነበረ አልመልስም አሉ። እኛም በጣም ተናደድን።
በጣም ተበሳጭተን ነው የወጣነው። አነ ሳሙናዬ ልብስ ለብሼ ወደ ሌላ ሆቴል ሂደ እዚህ መጥቼ ነው እንደገና ሻወር የወሰድኩት ከነ ሳሙናው ማለት ነው። እሺ ሆይቱ የታለች? አሁን ሄደች፣ በቃ ትመጣለች። እና በጣም የሚገርሙ ነበሩ። እና እንዲህ አይነት አጋጣሚዎች አጋጥመውን ስንዋከብ።
በነገራችሁ ላይ እቃም ነበረ። እሱን ይዞ ራሱ መንከራተቱ በጣም አስቸጋሪ ነበር። በዛ ላይ በከፈላችሁበት ሆቴል ምንም አይነት ሳንቲም አይመለስም። ቢያንስ የተወሰነ
እኛ እኮ ወዲያው ገብተን ነው አይደል? ወዲያው ገባን፣ እቃችን አስቀመጥን። ሙቆኝ ስለነበር ደክሞኝ ስለነበር እኔ አውልቄ ገባሁ።
ከዛ ውሃ የለችም። ከዛ ልክ ያው እንደነገርኳችሁ አንድ ሰዓት ሙሉ
ስከፍታት እኮ መጧን ሻወር ልክ ፍት እንዳደረግኩት መጣ። ከዛ ማኩረፍ ሳሙና ማኩረፍ ጀመርኩ። ከዛ በኋላ ሄደች።
ቀረች ቀረች ቀረች። ውሃዋ የውሃ ሽታ ሆነች። ያው እንደነገርናችሁ ምንም አይነት ነገር ሳይመልሱልን በጣም ተናደን። በተለይ ሴትዮ በጣም ተናዳ የምትዘው ምናምን የምትጨብጠው ጠፍቷት እኔ ነኝ።
ለምን አልናደድም? ሀቄ እኮ ነው። አይደብራቸውም? ቢያንስ እንኳ ለ customer safety ሲባል okay የተወሰነ ቆርጠ እንደዚህ ይቅርታ ምናምን እኮ አሁን ትመጣለች፣ please አትውጡ፣ please አትውጡ፣ ምን ይሰራልኛል እንዴ?
ከዛ
ምን እንደዚህ
ከመንገድ መንገድ ያለውን ስታቆራርጥ እኔ ነበርኩ እያያዝኩ ማሳልፋት የነበረው። በጣም እያረጋጋዋት ነበረ።
Baby መናደድ የለብኝም እንዴ?
ያናድዳል።
ስማም እንደ ድክም ብሎ ሄጄ ታጥቤ መቼ ነው ማርፍ ስል
ደግሞ ሙሉ ቀን ሙሉ ቀን ስንዞር ነው ያለ። በጣም ሙሉ ቀን በሚባል ደረጃ እንደዛ ሆኖ በጣም አዎ፣ ድካም ስለነበረው ነው እሷ እንደዛ የሆነች።
አስቡት እንግዲህ።
አልቅሳለች ሁላ፣ አልቅሰሻል።
ደክሞኛል baby፣ እኔ I'm sorry፣ እኔ በጣም ነው ማዝነው።
አልቅሳለች። እውነት ለመናገር ለመቅረጽ ስላልተመቸኝ እንጂ ዛኔ ስታለቅስ እራሱ ብቀርጻት ደስ ይለኝ ነበር፣ ግን አልተመቸኝም ነበር።
ውስጡ እግሬ ራሱ እኮ እንዴት እንዳመመኝ የዞርኩበት ምን ሆነህ ነው? ስንት ቦታ ስንረግጥ ውለን።
12 ሰዓት ሙሉ መዞር አድካሚ።
ለዛውም ለእኔ።
ግን ያው በዛ በእንደዚህ አይነት ስሜት ውስጥ እንትን ማለት የለብንም ምናምን አልን። ልክ እንደ በአጋጣሚ የኔ ልደቴ ነበር። ዛሬ ቀን ልደቴ ነው። አላሰብነውም፣ አልተዘጋጀንም ነበር፣ ግን መከበር አለበት ምናምን አለችኝ። ያው የነበረውን ነገር መቀየር ፈልገናል። ከዛ ስሜት ውስጥ ለመውጣት ምናምን ከድካሙ ወዘተ ግን ደግሞ ልደትህ መከበር አለበት ተባልኩኝ። መሽቷል መሽቷል ምናምን አልኳት። ግን መሆን አለበት አለች። እሰቡት 12 ተኩል፣ አዎ 12 ተኩል አይደል?
እዚህ የመጣና።
12 ተኩል አካባቢ ነው እዚህ የመጣን። 1 ሰዓት አካባቢ ወጣን ማለት ነው።
ኧረ እዛ በላይ ይሆናል እንጂ።
ሰዓቱ
ሻወር ወስደን ምናምን አንድ ላይ ወጣን።
ሰዓቱ እንግዲህ ወደ 1 ሰዓት ገደማ አካባቢ ነው። ማስተካከል ጀመርን። እንግዲህ ልናከብር ነው መከበር።
እሱም እምቢ ብሏል። አልፈልግም አልፈልግም አላከብርም ምናምን። ለምን እንዴ? እነዛ መጥፎ ሰዎች ቀናችን አሪፍ ውለን ምሽታችን ስላበላሹት አይከበርም። ለምን አይከበርም?
አለች።
ተንከራተን ተንከራትተን የትሜን ሀገር ነው ኬክ ይዘን የመጣ ነው። ግማሾች የለም ይላሉ፣ ግማሾች አለ ይላሉ። አለ ያሉት ደግሞ አዎ መሽቶ ነበር።
መሽቶ ስለነበር ዝግ ነው። አብዛኛው ተዘግቷል።
አብዛኛው ተዘግቷል።
የለም።
እነዚህ ኬክ ቤቶች ምናምን የተወሰኑ ነው ያሉ። አሁን ባለው ሁኔታ ቶሎ ነው መሰለኝ ሰው የሚሰበሰብ፣ 1 ሰዓት ተኩል ላይ ምናምን ብዙ ኬክ ቤቶች፣ ካፌዎች ምናምን ተዘጋግተዋል። እና እዚህ ደግሞ ወይም እንደዚህ birthday ምናምን ሲኖርባችሁ አስቀድማችሁ በቀጠሮ ምናምን ነው እንትን የሚባል።
በትዕዛዝ ነው የሚሰራው።
በትዕዛዝ ስለሆነ እኔ ደግሞ አጋጣሚ ነው። አንደኛ እንደዚህ አስቦት ምናምን እንትን ማለት አልፈለኩም ነበር። ከነገርኩት በኋላ አላከብርም ብሎ እምቢ አለ። እዛ እኔ ወጥቼ ስሄድ አብሮ መጣ መሽቶ ስለነበር። እንደዛ አድርገን condition ኑን mood ኣችንን እንትን አልን እንላችኋለን።
ለመቀየር እየሞከርን ነው። ያው አሁን እንግዲህ በዚህ ሁኔታ እንገኛለን። አሁን ሰዓቱ 3 ሰዓት፣ አዎ 3 ሰዓት አካባቢ ነው፣ መሽቷል። ትንሽ ቀደም ብለን ነው እኛም ጨራርሰን የገባን። በቃ ልናከብር ነው ወይም ደግሞ ልደቴን ላከብር ነው። ለእኔ ለራሴ እንኳን መጣህ ወደ ምድር፣ እንኳን ተወለድክ እለዋለሁ። እንኳን ተወለድክልኝ። መወለድ ጥሩ ነው።
ለእኔ እንኳን ተወለድክልኝ የኔ ፍቅር።
በእኔ መምጣት ወይም በእኔ ወደ ምድር መምጣት፣ በእኔ መወለድ
ብዙ ሰዎች እድለኛ ናቸው ከኔ ጀምሮ
እያለች ነው እንግዲህ። ዞሮ ዞሮ ልደትን እኔ የምረዳበት መንገድ አለ። ምንድን ነው የምትረዳበት መንገድ ካላችሁኝ፣ ያው ካላችሁ ነገር ላይ ወይም ደግሞ በምድር ቆይታችሁ ላይ ከአጠቃላይ እድሜያችሁ ላይ እየቀነሳችሁ የሚሄድ ነው። እንደዛ ነው እንግዲህ። ለምሳሌ አንድ ሰው 80 90 ቢኖር የ30 ምናምን የ20 ምናምን እያከበረ ሲሄድ፣ ልደት እየተከበረ ሲሄድ እየተቀነሰ ነው ማለት ነው። ሊጨምር አይችልም። ደስ ይላል፣ ስሜቱ በጣም ደስ ይላል። ምክንያቱም በአንድ በኩል ደግሞ ለዚህ ሰዓት፣ ለዚህ ደቂቃ፣ ለዛሬው ቀን መገኘት በራሱ ትልቅ ነገር በመሆኑ ማክበር ጥሩ ነው።
እኮ እኔ ጋር ሆነ ዛሬ በፊት የብቻ።
በነገራችሁ ላይ ከመጣች በኋላ ነው ልደቴ መከበር የጀመረው።
እዛም ሁኝ እኮ አከብርልሃለሁ ሜላ። ምንም ለብቻዬ ቢሆንም አንተ አታስታውሰውም፣ ግን እኔ ኬክ እንትን ብዬ ምናምን አስታውስልሃለሁ።
አመሰግናለሁ።
መወለድ ለእኔ ትርጉም ስላለው።
ይህንም አመሰግናለሁ። ለአንድ ሰው ትርጉም መስጠት፣ አንተ ለእኔ መኖር ትርጉም ትሰጠኛለህ።
ግን አንድ ላይ ሆነን ማክበር ከጀመርን 2010 ላይ እና አሁን ላይ ብቻ ነው አንድ ላይ ያከበርነው።
ስለዚህ ሁለተኛ ልደት እየተከበረ ነው ማለት ነው።
አዎ፣ አንድ ላይ።
እሳቸው ከመጡ በኋላ ነው እንዳልኳቸው።
በነገራችሁ ላይ እንደዚህ ሆኖ እንዳከብርለት አልፈልግም ነበር።
ነገር
እጅግ ብዙ ነገር ሆኖ ምናምን እንደዚህ ቀን ላይ ምናምን ቢሆን አሪፍ ነበር። ግን አሁን እኛ ብቻ ነን፣ እንዳይደብረውም። የኔ ፍቅር I love you።
በሀሳብ ደረጃ እንደዚህ በጣም አመሰግናለሁ። እንኳን ተደርጎላችሁ ሰዎች ካሰቡላችሁ ከበቂ በላይ ነው ብዬ አስባለሁ። ምክንያቱም ማሰቡ ራሱ ትልቅ ነገር ነው። ለእኔ ከሀሳብ አልፎ እየተደረገልኝ ነው፣ ተደርጎልኛል። በጣም አመሰግናለሁ። ክብር ይስጥልኝ።
ግዴታዬ ነው። My love፣ የኔ ውድ።
በቃ አሁን እንሄዳለን ማለት ነው እንግዲህ።
Normal ሻማ ነው ይዤ የመጣው። Happy birthday to you. እንዴ ወዲያው ጥፍት አደረግካት የኔ ፍቅር። ምንም እንትን ሻማ ባይሆንም አዎ፣ እንካ ቢላም የለም። ይህንም ከዚህ የሆቴሎች ተቀብዬ ነው። አይ ዘንድሮ። ፈጣሪ ማቱሳላን እድሜ ይስጥህ።
አሜን።
የኔ ፍቅር በጣም ነው የምወድህ። ዘመንህ የስኬት ይሁን፣ የብልጽግና ይሁንልህ።
አሜን።
ገና እዚህ ጋር ቆርሰህ አድርገው እንጂ መጀመሪያ አንተ ቅመስ። ኧረ መጀመሪያማ አንተ እዛ በኋላ እኔ። ጠፍጣ ጠፍጣ። ኧረ አንተች እንደ እኔ ነኝ የምበላት።
እናት ተነሽ።
ትንሽም ተኛ ነኝ።
ተነሽ፣ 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 ረፍዷል። ተነሽ። ገና ፎቶ ቤት ምን ነው?
አንተ ልጅ ግን ማልተኛበት አንተ እንቅልፍ ያጣህ እንደሆነ ያልተኛ ግን።
ዋና ተኛሽ እኮ።
በስመ አብ።